ገላ ይኸውልሽ፣ አሁን እኔ ምንም ከአንቺ የምፈልገው ነገር የለም፣ እንድታኮርፊም ምናምን አይደለም። ስለዚህ ከዚህ ልጅ ጋር ሰላም እንድታወርዱ እፈልጋለሁ። የወደፊት የወንድምሽ ሚስት ናት። ማንም እኔ ሀሳቤን ሊያስቆመኝ ሊቀይርብኝ አይችልም። እኔ ያሰብኩትን ነገር እኮ አሁን
እኮ እኔ ምን አልኩ እኔ ድግሱ እንድደግስ
ድግስ ማን ደግሻለሽ? እሱ ሲደርስ ትደግሻለሽ። አሁን ይኸውልሽ ከእሷ ጋር peace ፍጠሪ እያልኩሽ ነው። የኔን ሀሳብ የኔን ትዕዛዝ የምታከብሪ ከሆነ
ተቀበይኝ።
እስቲ በእናትህ ተወኝ። አይ
ልቧጥጠኝ ነው እንዴ? ምንድን ነው ሀሳብሽ? እሺ prank ነው። እኔና እሷ ምንም ነገር የለንም። ትናንት እንዳወራ ነው እቤት ስናወራ እንደነበር ነው።
የምር prank ነው። ማርያምን ገላ።
ምን አይነት prank ነው?
ገላ ምንድን ነው? ለምንድን ነው የምታስደብሪ? እኮ prank ነው አውቀ ይኸውልሽ፣ የእሷ ሀሳብ ነው የእሷ ሀሳብ ነው።
እናንተ ናችሁ ያስደበራችሁኝ እኮ የእውነት።
በቀደም ነግሬያችኋለሁ አይደል? አውርተናል አይደል? በቃ እኔና ሶሲ ምንም አንድ የሚያደርገን ነገር የለም። እሷም ሀሳቤን ተቀብላለች። ቤተሰባዊ ነገር ይኑረን፣ ከዛ ውጪ የጓደኝነት የፍቅር የሚሆን ነገር የለም። እኔ እናንተ ወንድምና እህት ሆነን መቀጠል እንችላለን። ከሶሲ ጋር ደግሞ ጓደኛ እህት መሆን እንችላለን። በቃ ደስ አለሽም አላለሽም ግን prank ነው ነው እያልኩሽ ያለሁት።
ምን
ያ የሆነው ነገር ያልኩሽ ነገር ውሸት ነው ነው።
እኔ እኮ ብዙ ነገር ተናግሬያለሁ። ታዲያ
እኔ አልተቀየምኩሽም ገላ፣ ችግር የለውም። ያው prank እንደሆነ እኔ አውቃለሁኝ
እሷም እኮ ተናግራሻለች አንዴ ከዚህ በፊት ለምን አትታመም አራት እግሯ ለምን አበላም ብላሻለች።
ብዬ ነበር። ያ
እያቀሳሰርኩ አይደለም፣ ደግሞ እንድታኮርፊያት አይደለም እኮ። ሰው ሲናደድ ብዙ ነገር ያወራል። እሷም እኔን እኮ ነግራኛለች፣ አሳምነኛለች። ያ ሁሉ ስፎክር የነበረው ስዝት የነበረው ስለተናደድኩ ነው አይደል?
አዎ
እናውም ትላንት እንደዛ ያበሳጫችሁኝ በ prank ነው።
አዎ፣ ቀልዱ ቀልድ ነው ገላዬ። ጉቦውን መልሽልኝ ወይስ አይመለስም ነው?
ጉቦ ማለት
እንዴ እንዴ
የምር ሰተሻታል እንዴ ጉቦ?
እና ታዲያ
የምር
እንዴ
አንቺ ገላ ግን ክፉ ነሽ። ጉቦ ወስደሽ ነው እንዴ? ምንድን ነው የሰ አይ ቀልድ ነው አይደል?
የምር አይ ይቅር፣ ችግር የለውም።
እንዴ! እውነት እውነት ነው የሚመስለው ረፊ።
እኔና አንዱ ጋር የተቀየረ ነገር የለም፣ እንዳወራነው ነው። ግን እንድታቅልኝ የምፈልገው ነገር ቤትም መጥቼ አጥቼሻለሁኝ። የኔና ያንቺ ጓደኝነት ይቀጥላል፣ ከቤተሰብ ጋር ያለኝ ነገር ይቀጥላል። ከእኔና አንዱም ደግሞ በጓደኝነት ለመቀጠል እንትን ብለናል፣ ወስነናል። ገላ ምንም እንትን የለውም እና እንደ ድሮ ላስቸግር
ያ ጓደኝነት ስትልሽ እህትና ወንድም አይነት ነው ደግሞ ጥያቄ እንዳይፈጥርብሽ።
አይ ገብቶኛል።
እና ያን ያህል እንደ ድሮ ማስቸገር ምናምን የለም። ከአንዱ ጋር አውርተን ጨርሰናል። ገላ ምንም የሚያሰጋ ነገር የለም። እኔ የማደርገው ነገር የለም። ገብቶሻል አይደል? ያው ትክክል ነሽ እኮ ወንድምሽን ለመጠበቅ እንዱን ለመጠበቅ ስትይ ነው ያደረግሽው።
ከዛ ውጪ ሰላም ነን እኔና አንቺ።
ገላ ትክክል ነሽ። ለሱ መቆምሽ ትክክል ነው። ግን ያው prank ነው።
አይ በነገራችን ላይ ለእኔም ብቻ ብላ ቆማ ሳይሆን ከውስጥም ስናወራ ነበር። እዚህ ጋር ባናወራም ለአንቺም ከማሰብ ነው። እሺ ለአንቺም በጣም ተጠንቅቃልሽ ነው እንጂ ለእኔ ወገና ወንድሟ ስለሆንክ ያ ብቻ አይደለም።
አውቃለሁ ገላ።
አንቺም ቢያንስ እዚህ ጋር ስትጠብቂው ወይ ስትፈልጊ የሆነው ነገር ሳይሆን ሲቀር ሌላ አማራጮች ታያለሽ እና ሌላ የምትሮጭበት ሌላ ደግሞ ጥሩ የሆነውን ነገር ትክክለኛው ነገር የምትይዥበትን መስመር ትፈልጊያለሽ።
አዎ
ለዛ ደግሞ በጊዜ ነገሮች እንዲቆሙ ከማሰብ ነው እንጂ።
አዎ አዎ በቃ ማይሆን ነገር አይሆንም በህይወት ላይ፣ ለማይሆን ነገር ነው ብዙ ጊዜ ጊዜያችንን የምናጠፋው።
አውቃለሁ። ልክ ነው።
የተረዳሽኝ ይመስለኛል።
እኔ አይ ተረድቼሻለሁ ገላ። ነገሮችን እኮ በራሴ ነው ያበላሸሁት። ግን ነገሮች አሁንም እንደነበሩ ይቀጥላሉ። ከቤተሰብ ጋር ያለኝ ነገር ከአንዱ ጋር ከአንቺ ጋር እውነት እንደዚሁ ይቀጥላሉ። እኔም ደግሞ ስራም እዚህ ሐዋሳ ለመጀመር ምናምን አስቤያለሁ የምር እና ፈጣሪ ካለ እንደዚህ ይቀጥላል ገላዬ።
እ እሱ ደስ ይላል። አሪፍ መስመር ነው ስራው።
አዎ እስቲ እየሞከርኩኝ ነው።
እሺ እግዚአብሔር ይርዳሽ።
አይ
በዚህ አጋጣሚ ያው እኔም ካስቀየምኩሽ ገላም ምናልባት በእኔ የተነሳ አንቺ በተናገርሽው ነገር አስቀይማሽ ከሆነ በጣም ይቅርታ ማለት እንፈልጋለን። ተናደሽ ነው እንጂ ምናልባት ስንቀርብሽ በደንብ ስላወቅንሽም ተናደሽ ነው ያወራሻቸው ወሬዎች ምናልባት ወይ በስሜት ሄደሽ ያልሆነ ነገር ፈጥረሽ ሊሆን ይችላል። ግን ውስጥሽ እንደዛ አይነት ሰው አይደለም። እንደምትፎክሪ ወይ ደግሞ ኃይል እንደምትጠቀሚ ወይ በገንዘብ ወይ በሆነ ነገር እንደምትመኪ አይነት ሰው አይደለሽም። በጣም መልካም ሴት ነሽ። ስለዚህ እኛም ካስከፋንሽ በጣም ይቅርታ። የተሻሉ ጥሩ ነገሮች ደግሞ እንዲገጥሙሽ እንመኛለን። አዎ ይሄ ነው ይሄ በጥቅም ያልተያያዘ ግንኙነት ማለት።
ያ
So በዛኛው ባይሆን ከዛ ከእናንተ ጋር እናንተን ማየትም መስማትም አልፈልግም ብለሽ አልሄድሽም። ይሄ ትልቅነትሽን ነው የሚያሳየው።
አመሰግናለሁ ማለት የምፈልገው ብዙ ታግሳችሁኛል። የእውነት በጣም እኔ እንደኔ እንደዚህ ጥሩ አትሆኑልኝም ነበር፣ ግን አመሰግናለሁ በጣም።
ውድ ቤተሰቦቼ እንግዲህ ዛሬም ተገናኝተናል። ቤተሰቦቼ ትናንትና ከሶሲ ጋር ተነጋግረን እንግዲህ ገላዬን prank አድርገናት ነበረ። ገላ ያው ትንሽ ደብሯታል። በዛው እንደውም ተመልሳ የምትመጣ መስሎኝ ነበር፣ ግን በዛው አልተመለሰችም፣ ሄደች። ቤትም ሲሄድ ምንም በቃ ደብሯታል፣ አኩርፋለች። እና አይደለም እሷም ያው በቃ ብዙ ከቤተሰብም ጋር አውርተን ስለነበረ ብዙ ሰው አስደብሬያለሁ፣ ደብሯቸዋል ምናምን። በእርግጥ ገላን prank ማድረግ ፈልጌ እንደሆነ ቤት ነግሬያቸዋለሁ፣ እነሱ already አውቀዋል። ገላ ግን still እስካሁን ድረስ አልነገርኳትም። እንደውም የሆነ ምዝገባ ነበራትና ሄደን አድርሻት ተመልሼ እዛ ጫፍ ላይ ካፌ አለና ሰው አግኝቼ ሳሚን አግኝቼ ልምጣ ብዬ ነው እነ ሳሚ ሰፈር ነኝ ምናምን ብያታለሁ። አሁን ደግሞ ደውዬ እኔ ብያታለሁ እየመጣች ነው። እና የ prank ኡ ሀሳብ የእሷ ሀሳብ ነበረ እና ለምን prank አናደርጋትም ትንሽ ስለተደባበርንም በዚሁ አጋጣሚ peace መሆን እንችላለን እና prank እናድርጋት ምናምን ብላኝ ነበር።
የኔ ሀሳብ ነበር።
የባሰ ሌላ የሚያጣላ ነገር ነው የተፈጠረው። ነይ በላት እሷ ልጅ አባ ነይ በላት ወደ ላይ እየሄደች ነይ እዚህ ገላ ይኸውልሽ፣ አሁን እኔ ምንም ከአንቺ የምፈልገው ነገር የለም እንድታኮርፊም ምናምን አይደለም። ስለዚህ ከዚች ልጅ ጋር ሰላም እንድታወርዱ እፈልጋለሁ። የወደፊት የወንድምሽ ሚስት ናት። ማንም እኔ ሀሳቤን ሊያስቆመኝ ሊቀይርብኝ አይችልም። እኔ ያሰብኩትን ነገር እኮ አሁን
እኮ እኔ ምን አልኩ? ተጋቡ። እኔ ድግሱ እንድደግስ
ድግስ ማን ደግሻለሽ? እሱ ሲደርስ ትደግሻለሽ። አሁን ይኸውልሽ ከእሷ ጋር peace ፍጠሪ እያልኩሽ ነው። የኔን ሀሳብ የኔን ትዕዛዝ የምታከብሪ ከሆነ ተቀበይ
ተቀበይኝ።
አንተ ቀልድ ነው ያዝከው። በእናትህ እኔ ለራሴ ደክሞኛል። ቤት ልገባ
እኮ አሁን ከእሷ ጋር እኔ አደርስሻለሁ። አሁንም እዛ ቦታ ድረስ አድርሼሽ መጣሁ አይደለ? ያንቺን ሀሳብ ስሰማ ነበር አይደል? ወደዚህ ምንድነው ተጠጊ፣ ምንድነው እንደ እንትን
እኮ እኔ አይመለከተኝም እኮ ተጋቡ ተጋቡ፣ እኔ አይመለከተኝም።
ምኑ ነው የማይመለከትሽ?
ትላንት እኮ ነገርኩህ፣ እኔ አይመለከተኝም ብያለሁ።
ምንድነው እንደ ጠጣ ሰው የምታወሪ፣ እንደ ሰካራ የምታወሪ?
ደክሞኛል።
ደክሞኝ። እሺ አሁን peace ፍጠሩ። በቃ በቃ ደስ ብሎኛል በግንኙነታችሁ ምናምን ምናምን። ሲጀመር ራስሽ ነበርሽ አይደል?
እስቲ በእናትህ ተወኝ። አይ
ቧጥጠኝ ነው እንዴ? ምንድነው ሀሳብሽ? እሺ prank ነው። እኔና እሷ ምንም ነገር የለንም። ትናንት እንዳወራ ነው እቤት ስናወራ እንደነበር ነው።
የምር prank ነው። ማርያምን ጋዳ
ምን አይነት prank ነው?
ገላ ምንድነው ለምንድነው የምታስደብሪ? እኮ prank ነው አውቀ ይኸውልሽ፣ የእሷ ሀሳብ ነው የእሷ ሀሳብ ነው።
እናንተ ናችሁ እያስደበራችሁኝ እኮ የለ።
በቀደም ነግሬያችኋለሁ አይደል? አውርተናል አይደል? በቃ እኔና ሶሲ ምንም አንድ የሚያደርገን ነገር የለም። እሷም ሀሳቤን ተቀብላለች። ቤተሰባዊ ነገር ይኑረን። ከዛ ውጪ የጓደኝነት የፍቅር የሚሆን ነገር የለም። እኔ እናንተ ወንድምና እህት ሆነን መቀጠል እንችላለን። ከሶሲ ጋር ደግሞ ጓደኛ እህት መሆን እንችላለን።
ደግሞ እኮ እንደዚህ የሚያናድሽ ሁላ አልመሰለንም።
ታዲያ ምንድነው ግራ የምታጋቡኝ? ምንድን ነው? ምንድነው ግራ የምታጋቡኝ?
ምኑን ነው ግራ ያጋባሽ? በቃ prank አረኩሽ። እኔ በሰዓቱ ሁለታችሁም እንድትታረቁ ነበር ሀሳቤ። Prank ስታመጣ እንዲህ እንዲህ ብለን ብናወራት ምናምን ስትለኝ ጸዴ ሀሳብ ነው፣ በቃ አሪፍ ነው። በዛው እንደውም peace ትፈጥራላችሁ። እቤት መታ ታሻለች አይደል?
ኦ surprise ነው አንድ ለኔ የጠበቀው
ገላ እንዲህ ምን ሆነች ነው? እሺ ምን እንዲሆን ነው የምትፈልጊው?
እኮ አሁን እኮ በቃ prank አለ
Prank እኮ ነው።
አይደለም።
እንዴ? ሲጀምር እንደዚህ አይነት prank ደስ አይልም።
እሺ የትኛውን ነው?
በቃ
በቃ ደስ አለሽም አላለሽም ግን prank ነው እያልኩሽ ያለሁት።
ምን
ያ የሆነው ነገር ያልኩሽ ነገር ውሸት ነው።
እኔ እኮ ብዙ ነገር ተናግሬያለሁ። ታዲያ
እኔ አልተቀየምኩሽም ገላ፣ ችግር የለውም። ያው prank እንደሆነ እኔ አውቃለሁኝ
እሷም እኮ ተናግራሻለች አንዴ ከዚህ በፊት ለምን አትታመም አራት እግሯ ለምን አበላም ብላሻለች።
ብዬ ነበር። ያ
እያቀሳሰርኩ አይደለም፣ ደግሞ እንድታኮርፊያት አይደለም።
እኮ ሰው ሲናደድ ብዙ ነገር ያወራል። እሷም እኔን እኮ ነግራኛለች፣ አሳምነኛለች። ያ ሁሉ ስፎክር የነበረው ስዝት የነበረው ስለተናደድኩ ነው አይደል?
አዎ።
እናም ትላንት እንደዛ ያበሳጫችሁኝ በ prank ነው።
አዎ።
Prank Prank ነው።
አያስቅም። የምር አትሳቅ።
እሺ አሁን እኔ እኮ ደስ የሚልሽ መስሎኝ ነበረ። Okay ያኛው ይሻልሽ ነበር ትናንት ያልኩት
እውነት ቢሆን
ውሸት ከሚሆን አሁን prank ከምትሉኝ እንደዛ ይሻለኝ ነበር።
ያኛው ይሁን
አዎ እኔ በጣም ተናደድኩ። ጌታን በጣም ነው የተናደድኩት ትላንት።
እኮ እውነት ይሁን እንቀጥል። እኔና ሶሲ በነበረው ያ የተባለው ሊቅር።
ኦ
አይ አይደለም፣ ግራ አጋባሽ። ስሜትሽ እንዴት ነው?
እኔ አሁን ምንም እኔ የራሳችሁ ጉዳይ ነው። እኔ አይመለከተኝም።
ሆዳም ስለ ራበሽ ነው እንዴ አንቺ ቶሎ ማትመለሽ?
እኔና አንዱ ጋር የተቀየረ ነገር የለም፣ እንዳወራነው ነው። ግን እንድታቅልኝ የምፈልገው ነገር ቤትም መጥቼ አጥቼሻለሁኝ። የኔና ያንቺ ጓደኝነት ይቀጥላል። ከቤተሰብ ጋር ያለኝ ነገር ይቀጥላል። ከእኔና አንዱም ደግሞ በጓደኝነት ለመቀጠል እንትን ብለናል፣ ወስነናል። ገላ ምንም እንትን የለውም እና እንደ ድሮ ላስቸግር
ያ ጓደኝነት ስትልሽ እህትና ወንድም አይነት ነው ደግሞ ጥያቄ እንዳይፈጥርብሽ።
አይ ገብቶኛል።
እና ያን ያህል እንደ ድሮ ማስቸገር ምናምን የለም። ከአንዱ ጋር አውርተን ጨርሰናል። ገላ ምንም የሚያሰጋ ነገር የለም። እኔ የማደርገው ነገር የለም። ገብቶሻል አይደል? ምንም እንትን አልልም። እኔ ወደ ኋላ አልመለስም። በቃ ይሆናል። ፈጣሪ አላለም አልሆነም። ገላ ቢሆን ጥሩ ነበር አይደለ? ፈጣሪ አላለም አልሆነም።
አዎ እንዲሆንማ ብዙ ሞክረናል፣ ግን በቃ ካልሆነ ደግሞ እኔም ደግሞ የኔም እኮ ሀሳብ እሱ ነበር።
ግን
ግን ደግሞ ማይሆን ነገር ሰርታችሁ እኔ ብዙ እንድናገርሽም አደረገኝ።
አቻ እኔ አልተቀየምኩሽም ገላ።
የእሱ ሀሳብ ነው።
አይ የኔ ነው፣ የኔ ሀሳብ ነው።
የእሷ ነው የኔ ያው ነው። ምንም እኔም አምኜበታለሁ፣ ተስማምቼ ነው የጋራ ነው ስታቀርብልኝ ምናምን።
ጭራሽ አንቺ
ያ ማለት አንቺ የከፋ ነገር እኮ አልተናገርሽም። ቤት ያወራነውን በሙሉ እንዴት ይተዋል እንዴት ያፈርሳል ብለሽ ነው። ያ ማለት ሶሲ ጋር ሌላ ነገር ኖሮ ሳይሆን በቃ እኔ አንቺም ቤትም ተነጋግረናል አይደለ? እሷም እንዳትጎዳም ከሚልም ነው። አንቺም ያኔ ቤትም ያወራ ነው ዝም ብሎ መቀጠሉ ለእሷም ጥሩ አይደለም፣ ለእኔም ጥሩ አይደለም። ያን ተማምነን ነው እና አንቺ የሚያስከፋ ነገር የተናገርሻት ነገርም የለም። በዚህ
እሺ sorry
ዋናው ይሄ ነው። በቃ ፈልገነው የነበረውም ይሄ ነው።
sorry።
ችግር የለም።
እኔ በጣም በእውነት በጣም ነው የምወድሽ፣ በጣም ነው የማከብርሽ።
ኧረ እኔ ራሱ በጣም ነው የምወድሽ ገላ የምወዳችሁ።
ያው በሱ ጉዳይ ስለሆነ ነው እንጂ
ያው ትክክል ነሽ እኮ ወንድምሽን ለመጠበቅ እንዱን ለመጠበቅ ስትይ ነው ያደረግሽው።
ከዛ ውጪ ሰላም ነን እኔና አንቺ።
ገላ ትክክል ነሽ። ለሱ መቆምሽ ትክክል ነው። ግን ያው prank ነው።
አይ በነገራችን ላይ ለእኔም ብቻ ብላ ቆማ ሳይሆን ከውስጥም ስናወራ ነበር። እዚህ ጋር ባናወራም ላንቺም ከማሰብ ነው። እሺ ላንቺም በጣም ተጠንቅቃለሽ ነው እንጂ ለእኔ ወገና ወንድሟ ስለሆንክ ያ ብቻ አይደለም።
ያ አውቃለሁ ገላዬ።
አንቺም ቢያንስ እዚህ ጋር ስትጠብቂው ወይ ስትፈልጊ የሆነው ነገር ሳይሆን ሲቀር ሌላ አማራጮች ታያለሽ እና ሌላ የምትሮጭበት ሌላ ደግሞ ጥሩ የሆነውን ነገር ትክክለኛው ነገር የምትይዥበትን መስመር ትፈልጊያለሽ።
አዎ
ለዛ ደግሞ በጊዜ ነገሮች እንዲቆሙ ከማሰብ ነው
አዎ
ያ
እንጂ።
አዎ በቃ ማይሆን ነገር አይሆንም በህይወት ላይ ለማይሆን ነገር ነው ብዙ ጊዜ ጊዜያችንን የምናጠፋው።
አውቃለሁ።
ግን በቃ ማይሆን ነገር አለመሆኑን ስናቅ ሌላ መፍትሄ ወደ መፍትሄው መሄድ ነው። በቃ አለቀ።
ልክ ነሽ ገላዬ።
ለዛም ብዬ ነው።
ያ
አንቺም ደግሞ በዚህ መሀል ብዙ የተጎዳሽ ስለሆነ እሱም እየተጎዳ ስለሆነ ነገሮችን እንዲህ ባጭሩ መቋጨቱ የተሻለ ነው ብዬ ስላሰብኩ ነው።
ልክ ነሽ።
የተረዳሽኝ ይመስለኛል።
እኔ አይ ተረድቼሻለሁ ገላ ነገሮችን እኮ በራሴ ነው ያበላሸሁት። ግን ነገሮች አሁንም እንደነበሩ ይቀጥላሉ። ከቤተሰብ ጋር ያለኝ ነገር ከአንዱ ጋር ከአንቺ ጋር እውነት እንደዚሁ ይቀጥላሉ። እኔም ደግሞ ስራም እዚህ ሐዋሳ ለመጀመር ምናምን አስቤያለሁ የምር እና ፈጣሪ ካለ እንደዚሁ ይቀጥላል ገላዬ።
እ እሱ ደስ ይላል። ምን አሪፍ መስመር ነው ስራ።
አዎ እስቲ እየሞከርኩኝ ነው።
እሺ እግዚአብሔር ይርዳሽ።
አይ
Okay ስራ እዚህ ልጀምር ወሰንሽ አግኝተሻል ምናምን የምትፈልጊው ነገር።
ያው እያቀድኩኝ ሀሳብ ላይ ነው፣ መሬት ላይ አይደለም፣ ግን ከእናንተ ጋር እናሳካለን።
ስለዚህ መልካም አጋጣሚ ይሆናልሽ።
አዎ
አዎ
ቢያንስ የከሰርሽው ነገር የለም ማለት ነው።
እንዴ አዎ፣ ያው ከወደ ኋላ ተመልሼ ማውራት አልፈልግም። ቢሆኑ አሪፍ ነበር፣ አልሆኑም። ስራዬ አሪፍ ሆኖ ቢቀጥል አሪፍ ነው። ደግሞ ከምንም በላይ እናንተን የመሰሉ ሰዎች እውነት family አግኝቻለሁ ከምንም በላይ እና እንደዚህ እንቀጥላለን።
እሺ፣ እኛም
እንዲህ እውነት እንዲህ አይነት አስተሳሰብ ላይ ስላለሽ ደስ ብሎኛል። ማለት እንዲህ ነገሮች እንዲቀለል ብለው የሚያልቁ አልመሰለኝም። ማለት በቃ በጣም ውስብስብ የሚሆኑ መስሎኝ ነበር፣ ግን አንቺ ጋርም ያለው feedback ጥሩ ነው እና ደስ ብሎኛል።
ልክ ነሽ፣ ልክ ነሽ።
በዚህ አጋጣሚ ያው እኔም ካስቀየምኩሽ፣ ገላም ምናልባት በእኔ የተነሳ አንቺ በተናገርሽው ነገር አስቀይማሽ ከሆነ በጣም ይቅርታ ማለት እንፈልጋለን። ተናደሽ ነው እንጂ ምናልባት ስንቀርብሽ በደንብ ስላወቅንሽም ተናደሽ ነው ያወራሻቸው ወሬዎች፣ ምናልባት ወይ በስሜት ሄደሽ ያልሆነ ነገር ፈጥረሽ ሊሆን ይችላል። ግን ውስጥሽ እንደዛ አይነት ሰው አይደለም። እንደምትፎክሪ ወይ ደግሞ ኃይል እንደምትጠቀሚ ወይ በገንዘብ ወይ በሆነ ነገር እንደምትመኪ አይነት ሰው አይደለሽም። በጣም መልካም ሴት ነሽ። ስለዚህ እኛም ካስከፋንሽ በጣም ይቅርታ። የተሻሉ ጥሩ ነገሮች ደግሞ እንዲገጥሙሽ እንመኛለን።
እንመኛለን።
አዎ ይሄ ነው ይሄ በጥቅም ያልተያያዘ ግንኙነት ማለት።
ልክ ነሽ።
ያው
So በዛኛው ባይሆን ከዛ ከእናንተ ጋር እናንተን ማየትም መስማትም አልፈልግም ብለሽ አልሄድሽም። ይሄ ትልቅነትሽን ነው የሚያሳየው። እኛም ደግሞ ያው ጥሩ ለመሆን አለ አይደል መጥፎ ነገር ላለማድረግ ሞክረናል። አንቺን ለማስከፋት አላሰብንም። በቃ ይሄ ስሜት ስሜት ነው፣ ህይወት ህይወት ነው እና መሆን ስላልቻለ አይ የራሷ ጉዳይ ብለን መሄድም አንፈልግምም አንፈልግም። በቃ ከዚህ በኋላም በምንችለው አለ አይደለ በርቀት ባለው ነገር ከገላ ጋም ከኔ ጋም እንደ በፊት መገናኘቱ ጥሩ ላይሆን ይችላል። ግን በቃ መደጋገፍ ባለብን ነገሮች በሙሉ እንደጋገፋለን።
ከጎንሽ ነን።
አዎ፣ እና ደስ ብሎኛል ሁለታችሁም ደግሞ ስለታረቃችሁ።
እኔም ደስ ብሎኛል።
የመጨረሻ ማውራት የምትፈልጊው ነገር ካለ?
ያው እኔ ብዙ ነገር ብያለሁ። ማለት የምፈልገው በዚሁ እንድንቀጥል ስለ ፈጣሪ ነው የሚያውቀው፣ ወደፊትን ፈጣሪ ነው፣ ለፈጣሪ ትተን ነው አይደለ? እና አመሰግናለሁ ማለት የምፈልገው ብዙ ታግሳችሁኛል። የእውነት በጣም እኔ እንደኔ እንደዚህ ጥሩ አትሆኑልኝም ነበር፣ ግን አመሰግናለሁ በጣም። እና እናንተን የመሰሉ እንትን ስላገኘው ደስ ብሎኛል።
ገላ
እኛም ስላወቅንሽ ደስ ብሎናል በእውነት በጣም።
ጉቦ ተቀብለሻታል እንዴ በፊት ላይ እኔ ሳላቅ? አይ ይሄን እውነቱን ንገሪኝ። እኔ እሷ አይ የምሬን ነው ወንድሜ የሆነ ነገር ብለሽ፣ አይ እየቀለድኩ አይደለም። እሷ ያለችው ነገር አለ፣ እንዲህ እንዲህ አደርግልኛል አደርግልሻለሁ ብላ ገላ ነው እንደውም ያልሆነ መስመር ውስጥ የከተተችኝ ብላለች። ጉቦ ወስደሻል ከእሷ?
አይ አይ
አይ ችግር የለም ተናገሪ።
ይኸው
እንዴ እንዴ አይ ኧረ ምንድን ነው አለ እንዴ?
አይ ተይው በቃ።
ይኸው አለ እኮ ማለት ነው።
እኔ እራሱ ተጠራጠርኩ። አለ እንዴ? ኧረ ዝም በላት።
እሺ አይ ትመልስልሽ።
አይ ይቅር።
ያ
ሊያዘው
ገና እኮ ከዚህ በኋላም ብዙ እንትን ይኖራል።
ምን
ገላዬ የምታደርግልኝ ማደርግላት ብዙ ነገር ይኖራል። ቀልዱ ቀልድ ነው። ገላዬ ጉቦውን መልሽልኝ ወይስ አይመለስም ነው?
ጉቦ ማለት
እንዴ እንዴ
የምር ሰተሻታል እንዴ ጉቦ?
እና ታዲያ
የምር
እንዴ
አንቺ ገላ ግን ክፉ ነሽ። ጉቦ ወስደሽ ነው እንዴ ልጅ ምንድን ነው የወሰደ? አይ ቀልድ ነው አይደል?
የምር አይ ይቅር፣ ችግር የለውም።
እንዴ እውነት እውነት ነው የሚመስለው ረፊ።
ምን ረፊ ምናምን ትጠቅሻታለሽ እንዴ?
ኧረ ምንም አልጠቀስካትም።
ምን ተቀብለሻል? እውነት አይ የምር ወስዳብሻለች።
ይሁን
እመኝ እንጂ።
እንዴ
አይ ተይው፣
አይ ይሁን እሺ።
ሳትሰጪኝ በባዶ ልታሳምኚኝ ነው?
አይ ተይው በቃ።
በቃ እኔ ሰርቼ እከፍላለሁ የወሰደችው ጉቦ።
ኧረ ጥሩ ቀልደኛ ነሻል። ወድጄዋለሁ።
ገላ ግን የወሰድሽ የወሰድሽ እየመሰለኝ ነው።
አንተ የምርህን አመረርክ እንዴ? ገላ
አይ አንቺ ሰርጽ ስትይ እኮ የምር የሰጠሻት
ኧረ አይደለም በይስ አታደርግም። ገላ እንደዛ የምታደርግ ነገር ልጅ አይደለችም።
አውቃለሁ።
በነገራችን ላይ ምርጥ እግዚአብሔር ምርጥ እህት ነው ያለች።
አመሰግናለሁ። እውነት በጣም እሷ ሳሰማ ነበር ማለት የለብሽ የነበረብሽ።
የእውነት የምትገርም ልጅ ናት።
እሷ ሳሰማ እሷ እየሰማች
አይ የእውነት
መኩራት አለብህ እንደኔ
ከቤተሰብ ይሁን የምትገርሙ ልጆች ናችሁ።
ምናምን።
ከቤተሰብም ጀምሮ።
በጣም እናመሰግናለን። እንዲህ ከፍ እናድርጋት እንዴ እንደ ዋንጫ በእውነት እናመሰግናለን።
ኧረ እንጋብዛት እንጋብዛት።
ምን ጋብዣታለሁ?
ጋብዛት።
ምን ትጋብዣታለህ?
ምን ልጋብዝ?
ልጋብዘኝ? ያው ባንቺ ምርጫ ከጋበዝሽኝ እንግዲህ።
አይስክሪም ልብላ።
ያ እኔ የምሄድበት አለ እኮ፣ ሁለታችሁ መሄድ ትችላላችሁ።
የምሬን ነው አንድ ላይ አይስክሪም በልተን ትሄዳለህ።
እኔ የምሄድበት እኔ የምሄድበት አለ ትንሽ፣ ሁለታችሁ ሂዱ። የመጨረሻ ቀናችን ነው ብለሽ ነው ደግመን አይ ደግመን እናገኛታለን።
እኮ አይ አይስክሪም እንብላና ትንሽ ጊዜ እናሳልፍና
አይ ሁለታችሁ አሳልፎ እኔ የምሄድበት አለ። ለዛ ነው። እንደዛ እናድርግ።
እሺ፣ አዲስ ነው።
እሺ ማድረስ ይቻላል።
Okay።